ሰላም ጤና ይስጥልኝ። ውድ የተከበራችሁ የታብዬ ቤተሰብ እንዴት ናችሁ? ከኔ ሁሉ መልካም እግዚአብሔር ይመስገን። እንግዲህ ዛሬ የምሰራው የመዘላ የምግብ አሰራር ነው የማሳያችሁ ማለት ነው። ይሄ እንግዲህ ያዘጋጀሁት ሙሉ የምጠቀምባቸው ነው፣ አስፈላጊ ናቸው ያልኳቸውን አዘጋጅቻለሁ ማለት ነው። በዘይት አይደለም ዝብደ ነው። መጀመሪያ አግላለሁኝ። ዲጃጇ እንግዲህ ሶስት ሰው ብቻ ነን፣ ለሶስት ሰው ብቻ ነው የምሰራው ማለት ነው። መጀመሪያ ድጃጅ ስድሮን በባህራ ተተብለውና ለ10 ደቂቃ ያክል አቆየዋለሁ ማለት ነው። ከዛ ዝብዳ አደርግበታለሁ። ዝብደው እንደጋለልኝ ነው ድጃጁን ተብዬ ያስቀመጥኩትን የማደርገው። በደንብ መብሰል አለብኝ። በዚህ መልኩ አብስዬ እየጨረስኩኝ ነው። ይኸው ሳህን ላይ አድርጌያለሁ። ብረት ድስቱን አላጥበውም። እንትኑን ሰራው በድጃጁን የሰራሁበት ላይ ነው ሽንኩርት ጨምሬ ሶሱን የማዘጋጀው ማለት ነው። እዚህ ጋ እንግዲህ በቂ ነው ያልኩትን ሽንኩርት አዘጋጅቻለሁ። አሁንም ተመልከቱት። በዛው ማማሳይ በዛው ብረት ድስት ነው የምሰራው ማለት ነው። ቪዲዮውን እስከ መጨረሻው እንድታዩልኝ በትህትና ጠይቃለሁ። እንግዲህ ሽንኩርቱን እያበሰልኩ እገኛለሁ ማለት ነው። ሽንኩርቱ ይበስላል። ከዛ ቀጣይ የምጨምረውን ትመለከታላችሁ። ሽንኩርቱ በዚህ መልኩ እያበሰልኩት ነው። መጨረሻ ላይ በከላጣ ነው የምፈጨው ሁሉንም። እዚህ ጋ እንግዲህ እንትን እያያችሁ ነው። ድጃጇ ለብቻ በስላለች። ሽንኩርቱን በዚህ መልክ እየበሰለ ይገኛል። አሁን ቀጣይ የማደርገው ነጭ ሽንኩርት ነው። ነጭ ሽንኩርት ድጃጁ ላይ ስተብል እንትን አድርጌያለሁ፣ ዝንጅብል አድርጌያለሁ፣ እዝም ላይ አድርጌያለሁ። እሺ ከቶሙ ጋር ወይንም ከነጭ ሽንኩርት ጋር አብሬ ይሄኛው ላይ አላበዛም፣ ሶሱ ላይ ድጃጁ ላይ ግን በቂውን ያክል አደርጋለሁ ማለት ነው። በዚህ መልኩ እንግዲህ ሽንኩርቴ እየተቁላላች ትገኛለች ማለት ነው። ያልተመቻችሁና ትክክል አይደለሽም ወይንም ማለቴ ከምንም አንጻር ሆነ ያልተመቻችሁ ካላችሁ ሀሳባችሁን በ comment ቁጭ እንድታደርጉ እጠይቃለሁ ማለት ነው። ሽንኩርቴን አብስያለሁ። እዚህ ጋር መከሰራት እያሳያችሁ ነው። አሁን አይደለም የምጨምረው፣ ቲማቲሜን ነው የምጨምረው ማለት ነው። እዚህ ጋር እንግዲህ ሶስት ቲማቲም ቆርጬ ያው በዚህ መልክ ከችፌ አድርጌያለሁ ማለት ነው። አብሬ ከሽንኩርቱ ጋር አበስለዋለሁ በደንብ አድርጌ ማለት ነው። ከዛ ለተወሰነ ደቂቃ ይከደናል። የሞቀ ውሃ ለብቻው አዘጋጃለሁኝ። ይኸው እየበሰለ ነው። ይህን ይመስላል እንግዲህ መዘላ ይባላል። የህንዶች food ነው። Okay በጣም አሪፍ ነው። ከነጭ ሩዝ ጋር አዲስ ሰላጣ ቆርጣችሁ ማለት ነው። በጣም አሪፍ ነው። እንግዲህ ክሬም ይሄ አሁን አይደለም የማደርገው፣ ግን የምጠቀመውን ያሳየኋችሁ። ይሄ ጋር እንግዲህ ሳልሳ ትንሽ ነው የማደርገው። እዚህ ጋር ማጂ አሁን አድርጌያለሁ ማለት ነው። ማጂ አንዷን አድርጌያለሁ። ከዛ ውሃ እያፈላው ነው። ሳልሳ ትንሽ ነው የምጨምረው፣ ትንሽዬ ነው። ለምን በጣም መቅላት የለበትም ክሬም ሲጨመር ስለሚጨመርበት ማለት ነው። እዚህ ጋር እንግዲህ በዚህ መልክ እየበሰለች እየደረሰች ትገኛለች መዘላዬ። Okay please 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 ግን አስተያየት ፈልጋለሁ። በመካከል ግን እየከደንኩ እየበሰለ የማሳያችሁ ማለት እያማሰልኩ ብቻ እንዳይመስላችሁ። አሁን የጨመርኩት ቃሪያ ነው። ቃሪያ የሚለባለብ ትጨምሩበታላችሁ ማለት ነው። ትንሽ spicy መሆን አለበት እና በመካከል እየከደንኩ እያበሰልኩ ሳማስል ነው የማሳያችሁ ማለት ነው። ይኸው ሎኑ ወይንም ከለሩ በዚህ አይነት ሆኖ ደርሷል። አሁን ያዘጋጀሁት ውሃ አለ፣ የሞቀ ውሃ ማለት ነው። በቂን ያክል እጨምራለሁ። በቂ ነው የምለው ጨምሬ ይኸውና አብስዬ ማለት ነው። ከደቂቃ በኋላ ተመልሻለሁኝ። አሁን የማደርገው ምንድን ነው? ይህንን ለውዝ እጨምራለሁ ማለት ነው። መከሰራት ወይንም ለውዝ ጨምራለሁ። አሁንም መከድነውና ከትንሽ ደቂቃ በኋላ ምን እንደማደርግ ታውቃላችሁ? ከል በምግብ ማንኪያ አንድ የሚሆን እጨምራለሁ። አሁን በስሏል። አንድ ማንኪያ ስኳርም እጨምራለሁ። እና ትንሽ ከድኜው አበስለዋለሁ። ምኑ እስከሚበስል፣ ለውዙ እስከሚበስልልኝ ድረስ ማለት ነው። አሁን በስሎ ተመልሼ መጥቻለሁ። ይህ የምታዩት እንግዲህ በከላጣ ፈጨዋለሁ ማለት ነው። አሁን ቀጥታ ወደ መፍጨት ከላጣ ያችሁት በዚህ መልኩ አሁን ይፈጫል ማለት ነው። መከሰራቱም ሁሉም የሰራሁት ሶስ ማለት ነው። ይህንን ይመስላል። ከዚህ በኋላ የማደርገው cream cook እና كزبرة fresh እጠቀማለሁ። كزبرة fresh መጨረሻ ላይ ነው የማደርገው። Okay፣ ሌላ بهارات መጀመሪያ ላይ ከማጁ ሌላ ከሙንና ትንሽ የ فلفل أسود ተጠቅሜያለሁ፣ ጨው አድርጌያለሁ ማለት ነው። ግን መጨረሻ ላይ ነው كزبرة fresh ኡን የማደርገው። አሁን ጨርሻለሁ። ወዴት ነው አሁን የማደርገው? ክሬም ነው። Okay፣ አሁን ጨረስኩ። በጣም ቀላል ነው። ድጃጇን ጨምራታለሁ። ከድጃጇ ክሬሟ كزبرة fresh ቀረ ማለት ነው። ጨርሻለሁ። በጣም እንዳታለሙት ግን እንትኑን ለውዙ ወይንም መከሰራቱ እንዳይጠፋ ማለት ነው። አሁን ክሬሜን አደርጋለሁ። ክሬሙ ከበሰለ በላይ የተዘጋጀችው ቅድም የበሰለችው دجاج አለች አይደለ? እሱን እጨምርና ከዚያ በኋላ ልክ ላቀርብ ስል ነው መጨረሻ ላይ ከላይ كزبرة fresh ኡን የማደርገው። ከፈለጋችሁ ትንሽ ማድረግ ትችላላችሁ። كزبرة በጣም አሪፍ ነው። Okay፣ ከለሩ በዚህ አይነት ነው እንግዲህ የሚሆነው ማለት ነው። አሁን የተወሰነ ነው የማበስለው ለክሬሙ ስላለ ማለት ነው። አብስዬ ተመልሻለሁ። ድጃጇን ጨምሬያታለሁኝ። ድጃጁን ከጨመርኩ በኋላ 5 ደቂቃ ነው የማደርገው። ለምን የድጃጁ ጣዕምና የተዘጋጀው ጣዕሙ እንዲቀላቀል ወይንም እንዲዋሃድልኝ ብቻ ነው። ጨረስኩ ማለት ነው። ይህንን ይመስላል እንግዲህ የመዘላ አስተያየት ይሄ ነው። የመዘላ ትክክለኛ አሰራሩ ይሄ ነው ማለት ነው። አስተያየት ካላችሁ አስተያየታችሁን በ comment አስቀምጡልኝ ማለት ነው። አደራ ቪዲዮን እስከ